ዕለተ ማክሰኞ ሐምሌ 6 ቀን 2013 ዓ.ም። ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። ከዶቼ ቬለ የሚተላለፍላችሁ የቀጥታ ስርጭታችን ተጀምሯል። አብራችሁን ቆዩ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የደቡባዊ ትግራይ ከተማ አላማጣ መቆጣጠሩን አስታውቋል። የምሽት የዓለም ዋና ዋና ዜና ጥንቅራችን ይህንን ጨምሮ ሌሎች የተመራረጡ ዓለም አቀፍ ዘገባዎችን ያስደምጣችኋል። የዓለም ዜናን ተከትሎ ዕለተ ማክሰኞ ሐምሌ 6 ቀን 2013 ዓ.ም። ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። ከዶቼ ቬለ የሚተላለፍላችሁ የቀጥታ ስርጭታችን ተጀምሯል። አብራችሁን ቆዩ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የደቡባዊ ትግራይ ከተማ አላማጣ መቆጣጠሩን አስታውቋል። የምሽት የዓለም ዋና ዋና ዜና ጥንቅራችን ይህንን ጨምሮ ሌሎች የተመራረጡ ዓለም አቀፍ ዘገባዎችን ያስደምጣችኋል። የዓለም ዜናን ተከትሎ የዜና መጽሔት፣ ጤናና አካባቢ እንዲሁም አውሮፓና ጀርመን ዝግጅቶቻችን መደበኛ ሰዓታቸውን ጠብቆ ይቀርባሉ። በዛሬው የዜና መጽሔት ጥንቅራችን አምስት ርዕሰ ጉዳዮችን ይዘናል። አራቱ ዘገባዎቻችን በቀጥታ ከትግራይ ወቅታዊ ጉዳይ ጋር የተገናኙ ናቸው። ከትግራይ ወጣ ስንል ደግሞ በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው የቦሮ ዲሞክራሲያዊ ፓርቲ በመተከል ዞን ለተፈጸመ ጥፋት ለተጎጂዎች ካሳ እንዲከፈል መጠየቁን የተመለከተ ዘገባም ይዘናል። በሳምንታዊ የጤናና አካባቢ ዝግጅታችን በኢትዮጵያ የቀጠለው ችግኝ ተከላና ተስፋው ላይ ያተኮረ ዝግጅት ይዟል። አውሮፓና ጀርመን ደግሞ ጥቁር እንግሊዛውያን እግር ኳስ ተጫዋቾች ላይ የደረሰውን ዘርን መሰረት ያደረገ ጥቃት አንድምታውን ይመለከታል። ለዓለም ዋና ዋና ዜናዎች ነጋሽ መሐመድ እንዲሁም እኔ ታምራት ዲንሳ ስርጭቱን እየመራው አብረን እንቆያለን። ስርጭታችንን በተለያዩ አማራጮች ትከታተሉ ዘንድ ደግሞ የማድመጫ መስመሮቻችንን ላስታውሳችሁ። በራዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ ላይ እንደመጣለን። በሳተላይት በበድር 4 12111 ሜጋ ሄርዝ horizontal DW A2፣ በዩቴልሳት 8 WB 11137 ሜጋ ሄርዝ horizontal DW A2፣ በሆት በርድ 13 B 11727 vertical DW 08፣ እንዲሁም በ SES 5 በ12034 ሜጋ ሄርዝ horizontal DW 08 ላይ እንደመጣለን። በኢንተርኔት DW Amharic በተባለው አፕሊኬሽን ወይም ደግሞ በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማድመጥና አስተያየት መስጠት ትችላላችሁ። አሁን ቀዳሚው የዓለም ዜና ነው። ነጋሽ መሐመድ።
የDW ዜና።
በቅድሚያም ርዕሶቹን እነሆ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች የአላማጣ ከተማን መቆጣጠራቸውን ድርጅቱ አስታወቀ። የህወሓት ቃል አቀባይ ጌታቸው ረዳ እንዳሉት ታጣቂዎቹ የማይጸምሪ ከተማን ለመቆጣጠርም ወደ አካባቢው ተቃርበዋል። የኢትዮጵያ መንግስት የተለያዩ ባለስልጣናት ስለ ጉዳዩ አስተያየት መስጠት አልፈለጉም። የተባበሩት መንግስታት የሰብአዊ መብት ምክር ቤት ትግራይ ውስጥ የተፈጸመው የሰብአዊ መብት ጥሰት እንዳሳሰበውና የኤርትራ ጦር ከኢትዮጵያ እንዲወጣ የሚጠይቅ ውሳኔ አጸደቀ። ረቂቅ ውሳኔውን ለምክር ቤቱ ያቀረበው የአውሮፓ ህብረት ነው። ውሳኔው የጸደቀው በ20 የድጋፍ፣ በ14 ተቃውሞና በ13 ድምፀ ተአቅቦ ነው። የጀርመኑ የኢኮኖሚ ልማት ተራድኦ ሚኒስትር ጌርድ ሙለር የተባበሩት መንግስታት የኢንዱስትሪ ልማት ድርጅት የበላይ ሆነው ተመረጡ። ሙለር ለከፍተኛው ስልጣን የተመረጡት ኢትዮጵያዊውን አርከበ ዕቁባይንና የቦሊቪያ ተፎካካሪዎቻቸውን አሸንፈው ነበረ። ዜናው በዝርዝርም። የህዝባዊ ወያኔ ሓርነት ትግራይ ህወሓት የደቡባዊ ትግራይ ከተማ አላማጣን መቆጣጠሩን አስታወቀ። የህወሓት ቃል አቀባይ ጌታቸው ረዳ ለሮይተርስ ዜና አገልግሎት እንደነገሩት የድርጅታቸው ታጣቂዎች ከተማይቱን የተቆጣጠሩት ትናንት ማታ ነው። አቶ ጌታቸው አክለው እንዳሉት የፌዴራል መንግስት ጦርና የአማራ ልዩ ኃይል አባላት ከአላማጣ በስተ ሰሜንና ምስራቅ በሚገኙ ተራራማ አካባቢዎች ተባረዋል። በአካባቢው የስልክና ሌላ የመገናኛ ዘዴ ባለመኖሩ ዘገባውን ከገለልተኛ ወገን ለማረጋገጥ አልተቻለም። ሮይተርስ ዜና አገልግሎት የኢትዮጵያ መከላከያ ሚኒስቴር ቃል አቀባይንና የአማራ ክልላዊ መንግስት ቃል አቀባይን ለማነጋገር ያደረገው ሙከራ እንዳልተሳካለትም ጠቅሷል። የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ጽህፈት ቤት የትግራይ ጉዳይ ግብረ ኃይል የበላይ ኃላፊም ሮይተርስ ላቀረበው ጥያቄ መልስ አለመስጠታቸውን ዘግቧል። የህወሓት ቃል አቀባይ ጌታቸው ረዳ ግን የትግራይ ኃይል ያሏቸው የህወሓት ታጣቂዎች የምዕራባዊቱን ከተማ ማይ ጸምሬን ለመያዝም መቃረባቸውን አስታውቀዋል። በሌላ ዜና 900 ሜትሪክ ቶን የእርዳታ ምግብ የጫነ አጀብ ትግራይ መድረሱን የዓለም ምግብ ድርጅት አስታውቋል። ድርጅቱ እንዳለው ትግራይ የደረሰው እርዳታ በጣም ለተቸገሩ 200,000 ያክል ሰዎች ለአንድ ሳምንት ቀለብ የሚበቃ ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ትግራይ ውስጥ ተፈጽሟል ያለው የሰብአዊ መብት ጥሰት እንዳሳሰበውና የኤርትራ ጦር ከኢትዮጵያ እንዲወጣ የሚጠይቀውን ረቂቅ ውሳኔ አጸደቀ። የመብት ተሟጋች ድርጅቶች እንደሚሉት የኢትዮጵያ የፌዴራል መንግስትና የኤርትራ ጦር ከህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ጋር ትግራይ ውስጥ በገጠሙት ጦርነት በርካታ ሰላማዊ ሰዎች ተገድለዋል፣ ተደፍረዋል፣ ተፈናቅለዋል።